ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የሰኔ 10 2014 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን ጠቅላይ ፍርድ ቤት ከእስር እንድትወጣ የወሰነላት ጋዜጠኛ መዓዛ መሐመድ ከእስር አለመውጣቷን እነግራችኋለን። ለምን ለሚለው ዘገባችን ምላሽ አለው። በጋምቤላ ክልል የተፈጠረውን ሰሞንኛ ግጭት አስመልክቶ የጸጥታ ኃይሎች ወስደውታል የተባለው ያልተገባ እርምጃ በቪዲዮ ተሰራጭቷል። በዚህ ላይ ኢሰመኮ መግለጫ አውጥቷል። ስለ ጥቃቱም የክልሉ መንግስት ያለው ነገር አለ። የአፍሪካ ህብረት የሰሜን ኢትዮጵያውን ግጭትና የድርድር ሂደቱን በሚመለከት ስላለው ነገር እንነግራችኋለን። ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ሰሞኑን በጋምቤላ የተከሰተውን ግጭት ተከትሎ የጸጥታ ኃይሎችን የደንብ ልብስ የለበሱ አካላት የወሰዱት ያልተገባ እርምጃ እያነጋገረ ነው። ሰሞኑን በጋምቤላ ክልል ርዕሰ ከተማ ጋምቤላ ኦነግ ሸኔና የጋምቤላ ነጻ አውጪ ግንባር ጋነን በጥምረት በፈጸሙ ጥቃት ከተማዋን ተቆጣጥረው ነበር። ይሁን እንጂ የመንግስት የጸጥታ ኃይሎች ባደረጉት የመልሶ ማጥቃት እርምጃ ከተማዋን ከታጣቂ ቡድኖቹ ነጻ ማውጣት ችለዋል። ታዲያ በከተማዋ የተፈጠረውን ግጭት ተከትሎ በማህበራዊ መገናኛ መድረኮች ላይ እየተዘዋወረ ያለው ቪዲዮ በበርካቶች ዘንድ መነጋገሪያ ሆኗል። በቪዲዮ ላይ እጁን ወደ ኋላ የታሰረ ግለሰብ የደንብ ልብስ በለበሱ ታጣቂዎች በተደጋጋሚ በጥይት ተደብድቦ ሲወድቅ ይታያል። ቪዲዮ የትና መቼ እንደተቀረጸ እንዲሁም ስለ ትክክለኛነቱ ማረጋገጫ ባይገኝም ጋምቤላ ውስጥ የተከሰተ ሳይሆን እንደማይቀር በርካቶች እየተናገሩና እየዘገቡ ይገኛሉ። በዚህ በጋምቤላ በተፈጸመው ጥቃት እስካሁን ቢያንስ 40 ሰዎች መገደላቸውና በርካቶች መቁሰላቸው ተዘግቧል። በታጣቂዎቹ የተፈጸመውን ጥቃት ተከትሎ በማህበራዊ ሚዲያዎች ላይ እየተዘዋወረ ያለውን ቪዲዮ በመጥቀስ ከጥቃት ጋር በተያያዘም የክልሉ የጸጥታ ኃይሎች ሰላማዊ ሰዎችን ኢላማ ያደረገ እርምጃ እየወሰዱ ነው የሚል ክስ እየቀረበ ነው። የጋምቤላ ክልል መስተዳድር ቃል አቀባይ የሆኑት አቶ ኡጋቶ አዲንግ ቢቢሲ ጉዳዩን አስመልክቶ ላቀረበላቸው ጥያቄ ፕሮፓጋንዳ ነው ሲሉ አጣጥለውታል። እስካሁን በማህበራዊ የትስስር መድረኮች ላይ ጋምቤላ ውስጥ የተከሰተ ነው በሚል እየተዘዋወረ ያለውን ቪዲዮ በተመለከተ ክልሉ በይፋ ያለው ነገር የለም። ይህ በእንዲህ እንዳለ የአዲስ አበባ ፖሊስ ተማሪ ላይ የድብደባ ወንጀል የፈጸሙ የፖሊስ አባላትን በቁጥጥር ስር አውሎ ምርመራ እያደረገ መሆኑን ዛሬ አሳውቋል። ፖሊስ ድርጊቱ በጉለሌ ክፍለ ከተማ ወረዳ 7 ሰሜን ማዘጋጃ ጋበር ሆቴል በሚባል አካባቢ ሰኔ 8 2014 ዓ.ም ከቀኑ 5 ሰዓት ላይ መፈጸሙን ገልጿል። ተማሪው በክፍል ውስጥ ርችት ተኩሶ ከትምህርት ቤት ውስጥ አምልጦ መሄዱን ከዛም በኋላ አራት የፖሊስ አባላት ተከታትለው በመያዝ የድብደባ ወንጀል እንደፈጸሙበት አስረድቷል። ህገወጥ ድርጊቱ እንደተፈጸመ ፖሊስ በደረሰው መረጃና ባደረገው ማጣራት ድልበር ሁለተኛ ደረጃ በሚባል ትምህርት ቤት የ12ኛ ክፍል ማጠናቀቂያ ነው በሚል ፕሮግራም ላይ በክፍል ውስጥ በተደረገ ዝግጅት ተማሪው ርችት እንደተኮሰና በትምህርት ቤት ውስጥ ርችት መተኮሱ ሌሎች ተማሪዎችን እንደረበሻቸው ፖሊስ መረጃ እንደደረሰው ገልጿል። በዕለቱ ድርጊቱን ፈጽሟል የተባለው ተማሪ ከትምህርት ቤቱ ቅጥር ግቢ እንደወጣ የተነገራቸው አራት የጉለሌ ክፍለ ከተማ ፖሊስ መምሪያ አባላት ክትትል በማድረግ ሰሜን ማዘጋጃ ጋበር የሚባል ሆቴል አካባቢ ተማሪውን ይዘውት ተገቢ ያልሆነ ድብደባ ፈጽሞበታል ብሏል። ፖሊስ መረጃው ከደረሰው በኋላ ተጠርጣሪ የፖሊስ አባላቱን በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝም ገልጿል። የአፍሪካ ህብረት የሰሜን ኢትዮጵያውን ግጭት በሰላም ለመፍታት የተወሰዱ ቁልፍ እርምጃዎችን አደነቀ። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ በአፍሪካ ቀንድ የተሰጣቸውን ተልዕኮ አፈጻጸም በተመለከተ ስላደረጉት ቆይታ ገለጻ አድርጎላቸዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ በአፍሪካ ቀንድ የተሰጣቸውን ተልዕኮ አፈጻጸም በተመለከተ ስላደረጉት ቆይታ ገለጻ አድርገውላቸዋል። ሊቀመንበሩ በተለይ በኢትዮጵያ ግጭት ውስጥ የተሳተፉ አካላት ግጭቱን በሰላማዊ መንገድ ለመፍታት ቁርጠኝነትን የገለጹት ሀገራዊ አስቸኳይ ጊዜ አዋጁን በማንሳት የታሰሩትንና የጦር እስረኞችን በመፍታት ግጭቶችን በማቆም በመሆኑ ይህ ጉልህ የመተማመን ግንባታ እርምጃዎች ናቸው ብለዋል። ብሔራዊ የውይይት ኮሚሽን፣ የሰብአዊ እርቅና የተኩስ አቁም አዋጅ፣ የህወሓት ከአፋር ክልል መውጣት ከጠቀሷቸው በጎ ጅምሮች ውስጥ ይገኙበታል። ሊቀመንበሩ ሁለቱ ወገኖች የደረሱትን የሰብአዊ እርቅ እና የተኩስ አቁምን ተከትሎ ለተጎዱ ክልሎች የሚደርሰው የሰብአዊ አቅርቦትና ድጋፍ መሻሻሎችን በደስታ እንደተቀበሉት አስታውቀዋል። ህብረቱ በይፋዊ ገጹ እንዳስነበበው እነዚህ እርምጃዎች በአፍሪካ ህብረት ከፍተኛ ተወካይ በተደረጉት ጠንካራ ዲፕሎማሲዎች መሆናቸው ሊቀመንበሩ ገልጸዋል። በዚህም አጠቃላይ ግጭቶች እንዲቀንሱ ሆኗል። ይህም ተጠናክሮ ሊቀጥል ይገባል ብለዋል። ሊቀመንበሩ የኢትዮጵያ ፌዴራላዊ መንግስትና ህወሓት ግጭቱን በሰላማዊ መንገድ ለመፍታት የወሰዱትን እርምጃ አድንቀው በፖለቲካዊ ውይይታቸው እንዲቀጥሉ ማበረታተዋል። በተጨማሪም ሊቀመንበሩ የኢትዮጵያ ህዝቦች ዘላቂ ሰላምና መግባባት እንዲፈጠር ያላቸውን አጋርነት በመግለጽ በድርድር ለመፍትሄ ላደረጉት ያለሰለሰ ጥረት አመስግነዋል። ሊቀመንበሩ አክለውም ዓለም አቀፉ ማህበረሰብ ለኢትዮጵያ ህዝቦች የሚያደርገውን ድጋፍ አጠናክሮ እንዲቀጥልና በአፍሪካ ህብረት መሪነት የጀመረውን የሰላም ሂደት አጠናክሮ እንዲቀጥልም ጠይቀዋል። ዩክሬን የአውሮፓ ህብረት እጩ አባል እንድትሆን ድጋፍ አገኘች። ዩክሬን የአውሮፓ ህብረት አባል እንድትሆን የፈረንሳይ፣ የጀርመን፣ የጣሊያንና የሮማኒያ መሪዎች የተዘጋጀውን ረቂቅ የደገፉት ሲሆን በአስቸኳይ የህብረቱ እጩ አባል መሆን አለባትም ብለዋል። በኪየቭ በተደረገው የጋራ ስብሰባ ላይ የጀርመኑ መራሄ መንግስት ኦላፍ ሾልዝ ዩክሬን የአውሮፓ ቤተሰብ መሆን ይገባታል ያሉ ሲሆን ሆኖም አሁንም ማሟላት የሚጠበቅባትን መስፈርቶች አላሟላችም ብለዋል። በሌላ በኩል የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን 27ቱ የአውሮፓ ህብረት አባል ሀገራት ዩክሬን ሩሲያ ላይ ድል እስክትቀዳጅ ድረስ ከጎኗ ልንቆም ይገባል ሲሉ አጽንኦት ሰጥተው ተናግረዋል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ሩሲያ በአውሮፓ አንድነት ላይ ጦርነት አውጃለች ያሉ ሲሆን እጅግ ውጤታማው መሳሪያም አንድነት ነው ሲሉ ተናግረዋል። በተጨማሪም ዩክሬን ራሷን እንድትከላከልና በሞስኮ የተያዙባትን ቦታዎች ለማስመለስ በአስቸኳይ ተጨማሪ የጦር መሳሪያዎች እንዲቀርቡላት ተማጽነዋል። ትናንት አራት የአውሮፓ ህብረት መሪዎች ከኪየቭ አቅራቢያ የምትገኘውን እና በሩሲያ ቁጥጥር ስር የነበረችውን ኤርቴን የተሰኘችውን ከፍተኛ ጉዳት የደረሰባትን ከተማ ጎብኝተዋል። በዚህችም ከተማ ይሁን በአቅራቢያዋ ባለችው ቡቻ በተባለችው ከተማ የሩሲያ ወታደሮች የጦር ወንጀል ፈጽመዋል ስትል ዩክሬን የምትከስ ቢሆንም ሞስኮ ይህንን ክስ ታስተባብላለች። መሪዎቹ ኪየቭን ከመጎብኘታቸው አንድ ቀን ቀደም ብሎ የአውሮፓ ህብረት ኮሚሽን ዩክሬንን በእጩነት ደረጃ የህብረቱ አባል እንድትሆን ምክረ ሀሳብ አቅርቦ ነበር። በሚቀጥለው ሳምንት 27ቱ የአውሮፓ ህብረት አባል ሀገራት በጉዳዩ ላይ ውሳኔ ለመስጠት እንደሚገናኙ ይጠበቃል። የተወሰኑ የአውሮፓ ህብረት አባል ሀገራት ዩክሬን አባል እንድትሆን ፍላጎታቸው እምብዛም ሲሆን በህብረቱ ትልቅ ቦታ የሚሰጣቸው ፈረንሳይ፣ ጀርመንና ጣሊያን ቀስ በቀስ አቋማቸውን ሊቀይሩ እንደሚችሉ ይታመናል። የአውሮፓ ህብረት መሪዎች ኪየቭን ከመጎብኘታቸው በፊት የዩክሬን ባለስልጣናት በተደጋጋሚ ፈረንሳይ፣ ጀርመንና ጣሊያን በፍጥነት መሳሪያ አላቀረቡልንም በሚል ሲወቅሱ ቆይተዋል። በዚህ ወር መጀመሪያ ፕሬዝዳንት ማክሮን ሩሲያ ዩክሬንን በመውረሯ ልናዋርዳት አይገባም ሲሉ ተደምጠዋል። ፕሬዝዳንት ፑቲን ለፈጸሙት መሰረታዊ ስህተት መውጫ ሊሰጣቸው ይገባል ሲሉም ተናግረዋል። ኢሰመኮ በጋምቤላ በመንግስት የጸጥታ ኃይሎች ከህግ አግባብ ውጭ የተፈጸሙ የኃይል እርምጃዎችን አወገዘ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በጋምቤላ የጸጥታ ኃይሎች ከህግ አግባብ ውጭ የፈጸሙትን የኃይል እርምጃ አስመልክቶ ባወጣው መግለጫ የጸጥታ ኃይሎች ህይወት ሊያጠፋ ከሚችል ተመጣጣኝ ያልሆነ የኃይል እርምጃ መቆጠብና በጸጥታ ኃይሎች የተወሰዱ ህገወጥ ተግባራት ላይ በአስቸኳይ ማጣራት ተደርጎ ተጠያቂነት ሊረጋገጥ ይገባል ብሏል። ሰኔ 7 ቀን 2014 ዓ.ም በጋምቤላ ከተማ ጋምቤላ ክልል ከጠዋቱ እስከ ምሽቱ የቀጠለ ግጭትና የጸጥታና የደህንነት ችግርን ተከትሎ ለአንድ ቀን የከተማዋ የመንግስት አገልግሎቶች፣ የንግድ እንቅስቃሴዎችና ሌሎችም አገልግሎቶች ተቋርጠው ውለዋል ሲል በመግለጫው አስታውሷል። ጥቃቱ በኦነግ ሸኔና በጋምቤላ ነጻነት ግንባር ታጣቂዎች የተከፈቱ እንደነበርና ክስተቱ በቁጥጥር ስር እንደዋለ የክልሉ መንግስት ማስታወቁን መግለጫው አንስቷል። በዕለቱ የመንግስት የጸጥታ አካላት በወሰዱት እርምጃ የከተማዋ ጸጥታ የተረጋጋና በአሁኑ ወቅት የኢፌዴሪ መከላከያ ሰራዊት በከተማው የሚገኝ ቢሆንም እስከ አሁንም ድረስ የተሟላ መረጋጋት አለመስፈኑን፣ የነዋሪዎች የዕለት ተዕለት እንቅስቃሴዎች ሙሉ በሙሉ አለመጀመሩን እንዲሁም የንግድ አካባቢዎችን ጨምሮ በአንዳንድ ስፍራዎች ዘረፋ እንደተፈጸመ ነዋሪዎች ነግረውኛል ሲል ኢሰመኮ ገልጿል። በተጨማሪም ከሰኔ 8 ቀን 2014 ዓ.ም ጀምሮ በመንግስት የጸጥታ ኃይሎች ወይም በክልሉ ልዩ ኃይልና መደበኛ ፖሊስ በተወሰዱ የኃይል እርምጃዎች ምክንያት ነዋሪዎች ለተለያዩ የሰብአዊ መብት ጥሰቶች እየተጋለጡ መሆናቸውንና ከሕግ ውጪ ግድያ ስለመፈጸሙ መረጃዎች እየደረሱት እንደሆነ ኢሰመኮ አስረድቷል። በተለይም በጥቃቱ ተሳትፏል ወይም ተባብረዋል ተብሎ በተጠረጠሩ ግለሰቦች ላይ ቤት ለቤት በመሄድ ጭምር ግድያዎች እንደተፈጸሙ ኢሰመኮ ከምስክሮችና የተንቀሳቃሽ ምስል ማስረጃዎች ጭምር ካሰባሰባቸው መረጃዎች ለመረዳት መቻሉን ነው ያመለከተው። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የሰዎችን ደህንነትና የከተማዋን ሰላም ማረጋገጥ ቀዳሚው ተግባር መሆኑን አስታውሰው ይህንን ተግባራዊ ለማድረግ የሚወሰዱ እርምጃዎች በሙሉ የሰብአዊ መብቶችን መርሆች ሊከተሉ እንደሚገባ አሳስበዋል። በተለይም የጸጥታ ኃይሎች ሕይወት ሊያጠፋ ከሚችል ተመጣጣኝ ያልሆነ የኃይል እርምጃ እንዲቆጠቡና በጸጥታ ኃይሎች የተወሰዱ ህገወጥ ተግባራት ላይ በአስቸኳይ ማጣራት ተደርጎ ተጠያቂነት እንዲረጋገጥ ጠይቀዋል። ጋዜጠኛ መዓዛ መሐመድ ጠቅላይ ፍርድ ቤቱ በወሰነው ውሳኔ መሰረት ከእስር ሳትወጣ ቀረች። የፌዴራል የመጀመሪያ ደረጃ ፍርድ ቤት ጋዜጠኛ መዓዛ መሐመድ በ10 ሺህ ብር ዋስ ከእስር እንድትለቀቅ መወሰኑ ይታወሳል። ይሁን እንጂ ፖሊስ በጠየቀው ይግባኝ መሰረት ከፍተኛው ፍርድ ቤት ተጨማሪ 5 ቀናትን ለፖሊስ መፍቀዱም አይዘነጋም። በዛሬው ዕለት ደግሞ የጋዜጠኛ መዓዛ መሐመድ ጠበቆች በበኩላቸው ለጠቅላይ ፍርድ ቤቱ ባቀረቡት ይግባኝ መሰረት ፍርድ ቤቱ በ10 ሺህ ብር ዋስትና ከእስር እንድትለቀቅ መወሰኑን ባልደረባችን ምስራቅ ተፈራ ከችሎት ያደረሰችንን መረጃ ዋቢ አድርገን በቀኑ የዜና ወጃችን ዘግበን ነበር። ነገር ግን የፍርድ ቤቱን ውሳኔ ተከትሎ ቤተሰቦቿ የተጠየቀውን የዋስትና መብት ክፍያ ከፍለው ፍርድ ቤት ቢቀርቡም የፍርድ ቤቱ ሰራተኞች የተለያዩ ምክንያቶችን በማቅረብ ጉዳዩን አጓተው ሰዓት ደርሷል በሚል ጥለው ወጥተዋል። ጋዜጠኛ መዓዛ ከእስር እንድትወጣ ውሳኔ የሰጡት ዳኛ ያለምንም ምክንያት እንድትለቀቅ አሳስበው የነበረ ቢሆንም በፍርድ ቤቱ አሰራር ምክንያት ከእስር ሳትወጣ ቀርታለች። ነገና ከነገ በስቲያ ቅዳሜና እሁድ በመሆኑም ምናልባት ጋዜጠኛ መዓዛ ሰኞን መጠበቅ ሊኖርባት ይችላል የሚለው ቤተሰቦቿን አሳስቧል። ዛሬ ጠቅላይ ፍርድ ቤት በ10 ሺህ ብር ዋስ እንዲወጣ የወሰነለት ሰለሞን ሹምዬና የፌዴራል የመጀመሪያ ደረጃ ፍርድ ቤት በ30 ሺህ ብር ዋስ እንዲወጣ የወሰነለት ጠበቃ አዲሱ ጌታነህ ከእስር ተፈተዋል። ተመልካቾቻችን፣ የሮሃ ቲቪ የምሽት ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።